ሰላም ጤና ፍቅር ውድ በዓለም ዙሪያ የምትገኙ ታዳሚያን እንዴት ናችሁ? ትዕግስት ዳምጦ ነኝ። በዚህ ዩቲዩብ ላይ የተለያዩ የጥበብ ስራዎችን ለእናንተ ለታዳሚያን የማቀርብ ነው። እንግዲህ በባለፈው ምዕራፋችን ላይ The Alchemist ምዕራፍ 4ን አይተናል። ባለፈው ምዕራፍ ላይ እንግዲህ ገንቢ አስተያየቶችን ለማየት ሞክሬያለሁኝ። በጣም ከልብ አድርጌ ነው የማመሰግነው ውድ ቤተሰቦች። ዛሬ ይዤላችሁ የቀረብኩት ምዕራፍ 5ን ነው። በቀጣይ ስራዎች ላይም እንግዲህ አጠር ያሉ የ20 ደቂቃ የ25 ደቂቃ ትረካዎችን ይዤላችሁ ለመምጣት እሞክራለሁኝ። ከአልኬሚስቱ ውጭ ሌላ ትረካ ማለት ነው። እንግዲህ ከባለፈው የቀጠለውን ምዕራፍ 5 አልኬሚስትን እንደሚከተለው አቅርቤላችኋለሁ። መልካም አላዋቂው በምግብ ቤት የተንጠለጠለውን የፋርስ ስጋጃ አይተዋል? በታላቁ አትክልተኛ ለመሰራት 10 ዓመታት የወሰደው መናፈሻ አይነስ አስተውለኸዋል? በቤተ መጻሕፍቴ ውስጥ ያለውን እጅግ ውድ ብራና አስተውለኸዋል? ልጁ ቅር ተሰኝቶ ነበርና አንዳችም ነገር እንዳላስተዋለ ተናዘ። የልጁ ብቸኛ ትኩረት ብልሁ ሰው ኃላፊነት የጣለበት ዘይት ጠብ እንዳይል ነበር። ቀጥሎም የእኔን ድንቃ ድንቅ ተመልሰህ ሂድና አስተውል አላዋቂው። የሰውየውን ቤት ካላወክ በሰውየው ላይ እምነት ልትጥል አትችልም። ልጁ ማንኪያውን አነሳና የቤተ መንግስት አሰሳውን ዳግም ቀጠለ። በዚህን ጊዜ በግድግዳዎቹና በጣራው ላይ የተሳሉትን የስዕል ስራዎች በሞላ ተመለከተ። የአትክልቱን ቦታ፣ የከበቡትን ተራራዎች፣ የአበባዎቹን ውበት፣ ሁሉም ነገር የተመረጠበትን የምርጫ ለዛ አየ። ወደ አዋቂው ከተመለሰም በኋላ ያያቸውን ነገሮች ሁሉ በዝርዝር አስረዳ። በኃላፊነት የሰጠው የዘይት ጠብታዎች የት አሉ? አዋቂው ልጁን ጠየቀው። ልጁ ወደ ማንኪያው ሲያይ አንዳችም ዘይት አልነበረም። መልካም፣ ልሰጥ የምችለው አንዲት ቁራጭ ምክር ብቻ ናት አለ ከአዋቂዎች በላይ አዋቂ የሆነ ሰውዬ። የደስተኝነት ምስጢር በማንኪያው ላይ የነበሩትን የዘይት ጠብታዎች ከቶውንም ሳይረሱ የዓለምን ድንቃ ድንቆች በሙሉ ማየት ነው። እረኛው አንዳችም ነገር አልተነፈሰም። ሽማግሌው ንጉሥ የተረከለት ትረካ በሚገባ ገብቶታል። እረኛ ጉዞን ሊወድ ይችል ይሆናል፣ ነገር ግን በጎቹን ፈጽሞ መርሳት አይገባውም። ሽማግሌው ልጁን ተመለከተውና ሁለቱ እጆቹ እንደተቆላለፉ በልጁ ራስ ላይ እንግዳ እንቅስቃሴዎችን አደረገ። ከዚያም በጎቹን ይዞ ወደሚሄድበት ተፈተለከ። ታሪፍ ውስጥ በከፍተኛው ተራራ አናት ላይ በሙሮች የተገነባ አሮጌ ምሽግ አለ። ምሽጉ ግድግዳዎቹ አናት ላይ ሆኖ አንድ ሰው አፍሪካን በጨረፍታ መመልከት ይችላል። መልከ ጼዴቅ የሳሌም ንጉሥ በዚህ አናት ላይ ተቀምጦ የሌቫንተር ነፋስ ሲነፍስ ፊቱን ተሰማው። በጎቹ በአዲሱ ጌታቸው አጠገብ በተረበሸ ስሜት እየተቁነጠነጡ ባጋጠማቸው ታላቅ ለውጥ ስሜታቸው በጉጉት ተሞላ። ነገር ግን ሁሉም የሚፈልጉት ምግብና ውሃ ነበር። መልከ ጼዴቅ ለእኛ መጫኛ የምትገሰግስ ትንሽ ጀልባ ወደቡ ላይ ተመለከተ። አብርሃምን ዳግም ፈጽሞ እንዳላየው ሁሉ ይህንም ልጁ ዳግም ፈጽሞ አያየውም። ከ10 አንዱን እጅ ሂሳብ ካስከፈለው በኋላ። አማልክት ፍላጎቶች ወይም ምኞቶች የላቸውም፣ ምክንያቱም እጣ ፈንታ የላቸውምና። ነገር ግን የሳሌም ንጉሥ ልጁ ስኬታማ እንዲሆን በጽኑ ተመኘለት። ልጁ ስሜን ፈጥኖ ቢረሳው እንዴት መጥፎ ነው ብሎ አሰበ።
ደጋግሜ መንገር ይገባኝ ነበር። ስለ እኔ ሲያወራ የሳሌም ንጉሥ መልከ ጼዴቅ እኔ ነኝ ብሎ ሊያወራ ይችላል። ወደ ሰማዩ ተመለከተ። ጥቂት ቅር የመሰኘት ስሜት እየተሰማው፣ አንተ እንዳልከው ሁሉም ነገር ከንቱ፣ የከንቱ ከንቱ ነው የኔ ጌታ። ነገር ግን አንድ አረጋዊ ንጉሥ አንዳንድ ጊዜ በራሱ ሊኮራ ይገባዋል። አፍሪካ ምንኛ እንግዳ ናት ብሎ አሰበ ልጁ። በታንጁር እንዳሉ መፈናፈኛ በሌላቸው ጎዳናዎች ዳርቻ ካሉ ቡና ቤቶች በአንዱ ቁጭ ብሎ ነበር። ቡና ቤቱ ውስጥ ትልቅ የሺሻ ቱቦ እየተቀባበሉ የሚያጨሱ ጥቂት ሰዎች ነበሩ። ከትንሽ ቆይታ በኋላ ወንዶች እጅ ለእጅ ተያይዘው፣ ሴቶች ፊታቸውን ተከናንበው ቀሳውስት ማማው አናት ላይ ወጥተው በዜማ ሲያነበንቡ ሁሉም ሰው ተንበርክኮ ሲሰግድ አየ። የአሕዛብ ተግባር ሲል ለራሱ ተናገረ። ልጅ ሆኖ በቤተ ክርስቲያን ውስጥ ቅዱስ ሳንቲያጎ ማታማሮስ በነጭ ፈረስ ተቀምጦ ከሰገባው የወጣ ሰይፍ ጋር እግሩ ስር ልክ እንደዚህ አይነት ሰዎች ተንበርክከው የሚያሳየውን ስዕል ሁሌም የሚመለከተው ነበር። ቀስ በቀስ የህመምና የከፋ ብቸኝነት ስሜት ተሰማው። በእርሱ አጠራር አሕዛቦች በክፋት እያዩት ነበር። በተጨማሪም የጉዞ ዝርዝር እቅዱን ረስቶት ነበር። ይህ ደግሞ ከስውሩ ሀብት ሊያርቀው ይችላል። ደግሞ በዚህ ሀገር ውስጥ የሚነገረው ቋንቋ አረብኛ ብቻ ነው። የቡና ቤቱ ባለቤት ወደ እሱ ሲቀርብ በቀጣዩ ጠረጴዛ የቀረበውን አይነት መጠጥ እንዲያመጣለት ጠቆመው። ሳያውቀው ያዘዘው መራራ ሻይ ሆነበት። የልጁ ምርጫ ወይን ጠጅ ነበር። በእርግጥ በአሁኑ ቅጽበት ስለዚህ መጨነቅ አያስፈልገውም። እሱን የሚያሳስበው ነገር ቢኖር እንዴት ዋጋ ያለው ታሪካዊ እሴቱ ያለበት ቦታ ድረስ ተጉዞ የሚፈልገውን ማግኘት እንደሚችል ነበር። የሸጣቸው በጎች ቦርሳውን ውስጥ በቂ ገንዘብ እንዲኖረው አስችለውታል። ገንዘብ ምትሃት እንዳለ ያውቃል። ማንም ሰው ገንዘብ ካለው ከቶውንም ብቻውን አይሆንም። ሳይዘገይ ምናልባትም ከትንሽ ቀናት በኋላ ወደ ፒራሚዶቹ ይደርሳል። ከወርቅ የተሰራ ጠፍጣፋ የደረት ጌጥ ያለው አንድ ሽማግሌ ስድስት በጎቹን ለማግኘት ሲል ብቻ ሊዋሸው አይችልም። ከቡና ቤቱ ወጥቶ መንገዱን ሊያቋርጠው ሲል ሽማግሌው ስለ ምልክቶቹና ገዶቹ ነግሮት የነበረውን አስታወሰ። በትክክል ሽማግሌው ስለሚናገረው ነገር የሚያውቅ ነበር። ልጁ አንዳሉሲያን መስኮች ላይ ባሳለፋቸው ጊዜያት መሬቱንና ሰማዩን በማየት የትኛውን ጎዳና መያዝ እንደሚገባው ይጠቁሙት ነበር። የአንድ ልዩ ወፍ መኖር በአካባቢው እባብ መኖሩን አመላካች እንደሆነ ያውቃል። አንዳንድ ቁጥቋጦዎች ደግሞ ውሃ በአካባቢው መኖሩን ጠቋሚ ናቸው። በጎቹ ይህን አስተምረውታል። አምላክ በጎቹን በሚገባ ከመራቸው ሰውንም እንዲሁ ይመራዋል ብሎ አሰበ። ይህም የተሻለ ስሜት እንዲሰማው አደረገው። የሻዩ ምሬትም የቀነሰ መሰለው። አንተ ማነህ? አንድ ድምፅ በስፓኒሽኛ ሲጠይቀው ሰማ። ስለ ገጽ ምልክቶቹ ያሰበ በነበረበት ነው ብቅ ያለው። ልጁ እፎይታ ተሰማው። የስፓኒሽ ቋንቋ እንዴት ልትናገር ቻልክ? ሲል ጠየቀው። ወጣቱ የምዕራባውያንን ልብስ የለበሰ ቢሆንም የቆዳው ቀለም ግን የዚሁ ከተማ ሰው መሆኑን ያሳብቃል። ወጣቱ በልጁ እድሜ የሚገኝና ቁመታቸውም ተቀራራቢ ነው። እዚህ አብዛኛው ሰው የስፓኒሽ ቋንቋ ይናገራል። ከስፔን የ2 ሰዓት መንገድ ብቻ ነው የምንርቀው። ተቀመጥ፣ አንድ ነገር ልጋብዝህ አለ ልጁ። ለእኔም አንድ ብርጭቆ ወይን ጠጅ እዘዝልኝ። ይህን ሻይ ጠልቼዋለሁ። በዚህ ሀገር ወይን ጠጅ አይገኝም አለ ወጣቱ። ሃይማኖቱ ይከለክላል። በዚህን ጊዜ ልጁ ወደ ፒራሚዶቹ የመሄድ ፍላጎት እንዳለው ለወጣቱ አወራለት። ስለ ስውር ሀብቱ ማውራት ለመጀመር ጫፍ ላይ ደርሶ ያንን ላለማድረግ ወሰነ። ይህን ካደረገ አረቦቹ እዚያ መርተው ለሚያደርሱት በክፍያ መልክ የተወሰነ ድርሻ የመጠየቅ እድል ሊኖራቸው ይችላል። ሽማግሌው ገና እጅ ውስጥ ያልገባ አንድ ነገርን ስለ መስጠት የነገረውን አስታወሰ።
የምትችል ከሆነ አብረኸኝ ብትሄድ እወዳለሁ። እንደ መሪ የሆነ ለምታገለግልበት እከፍልሃለሁ። እዚያ ቦታ እንዴት መድረስ እንደሚቻል የሆነ ሀሳብ አለህ? አዲስ መጤው ጠየቀ። ልጁ የቡና ቤቱ ባለቤት በአቅራቢያቸው ቆሞ ጭውውታቸውን በትኩረት ሲያዳምጥ አስተውሎታል። የሰውዬ መኖር ከበደው፣ ቢሆንም መሪ አግኝቷል። እናም ይህን አጋጣሚ ሊያጣው አልፈለገም። መላውን የሳሃራ በረሃን ማቋረጥ ይኖርብሃል አለ ወጣቱ። ያንን ለማድረግ ገንዘብ ያስፈልጋል። እኔ በቂ ገንዘብ ያለ መሆኑን ማወቅ ያስፈልገኛል። ልጁ ያልተለመደ ጥያቄ አድርጎ አስበው። ቀጥሎም አንድ ነገርን በእርግጥ ስትፈልግ ምንጊዜም universe ለአንተ አድልታ ታሲራለች ብሎ በነገረው ሽማግሌ ታላቅ እምነት አደረበት። በቦርሳ ውስጥ ያለውን ገንዘብ አውጥቶ ለወጣቱ አሳየው። የቡና ቤቱ ባለቤትም ይህንን አይቷል። ሁለቱ ሰዎች በአረብኛ ጥቂት ቃላትን ተለዋወጡና የቡና ቤቱ ባለቤት የተበሳጨ መሰለ። ከዚህ ወጥተን እንሂድ አለ አዲስ መጤው። እሱ ቤቱን ለቀን እንድንሄድ ፈልጓል። ልጁ ጭንቀቱን ቀነሰለት። ሂሳቡን ሊከፍል ከመቀመጫው ሲነሳ ባለቤቱ ያዘውና ቁጣን ያዘለ ቃላት ያወርድበት ጀመር። ልጁ የበለጠ ጠንካራ ስለነበረ ሊያቀምሰው ፈለገና ያለው በሰው ሀገር ውስጥ መሆኑ ትዝ ሲለው ተወው። አዲሱ ጓደኛው ባለቤቱን ወደ ጎን ገፍትሮ ልጁን ጎትቶ ይዞት ወጣና ገንዘብን ፈልጎ ነው። ታንጁር እንደሌላው አፍሪካ አይደለችም፣ የወደብ ከተማ ናት። እያንዳንዱ ወደብ ደግሞ የራሱ ሌቦች አሉት አለው። ልጁ አዲሱ ጓደኛ ላይ እምነት ጣለበት። በአደገኛ ሁኔታ ውስጥ በነበረበት ጊዜ ረድቶታል። ገንዘቡን አወጣና ቆጠረው። በነገው ዕለት ወደ ፒራሚዶች መጓዝ እንችላለን አለ አዲሱ ጓደኛው ገንዘቡን እየተቀበለ። ስለዚህ ሁለት ግመሎችን መግዛት አለብኝ። አብረው በታንጁር ጠባብ ጎዳናዎች ተጓዙ። የሚሸጡ ሸቀጦችን የያዙ መደብሮች በየቦታው ይታያሉ። ትንሽ ሄደው ገበያ የጦፈበት አንድ ሰፊ የገበያ ማዕከል መሃል ደረሱ። የሚከራከሩ፣ የሚሸጡ፣ የሚገዙ ሰዎችና ፍራፍሬዎችን ሽያጭ ስጋጃዎች፣ ትንባሆ የተዘረጋበት ያ ማዕከል በሺዎች የሚቆጠሩ ሰዎችን ይዟል። ልጁ ግን ከጓደኛው ላይ አይኑን አልነቀለም። ገንዘቡ በሙሉ እሱ ጋር ነው ያለው። ገንዘቡን እንዲመልስለት ለመጠየቅ አስብና ይህ የጓደኝነት ባህሪ አይደለም በሚል ለመተው ወሰነ። በዚያ ላይ አሁን ስላለበት እንግዳ አገር ባህል አንዳች ነገር አያውቅም። በሚገባ እከታተለዋለሁ ሲል ለራሱ ተናገረ። ከጓደኛው የበለጠ ጠንካራ መሆኑን ያውቃል። ድንገት በዚህ ሁሉ ብዥታ መሃል ከቶውንም አይቶት የማያውቀው እጅግ በጣም ውብ ጎራዴ አየ። ሰገባው በብር ያጌጠና እጀታው ጥቁር በከበሩ ድንጋዮች ጠንክሮ የተሰራ ነበር። ከግብፅ ሲመለስ ያንን ጎራዴ እንደሚገዛው ለራሱ ቃል ገባ። የመደብሩ ባለቤት ጎራዴው ምን ያህል እንደሚሸጥ ጠይቀው አለው ጓደኛውም። ወዲያው ጓደኛው ልጁ ያንን ጎራዴ በመመልከት ለጥቂት ጊዜያት ያህል እንደፈዘዘ ገባው።